በባህር ዳር ዩኒቨርሲቲ ከመምህርነት ጀምሮ በተለያዩ የኃላፊነት ቦታዎች አገልግለዋል። ባላቸውም ብቃት ከትምህርት ቤት ማህበረሰቡ አልፎ በአማራ ክልላዊ መንግስት በተለያዩ ቢሮዎች ሰርተዋል። አሁን በክልሉ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ እንዲሁም የክልሉ የኮቪድ-19 መከላከል ግብረ ኃይል ሰብሳቢ በመሆን እያገለገሉ ነው። ዶክተር ሙሉነሽ አበበ። በጅግጅጋ ተወልደው አዲስ አበባ ያደጉት ወይዘሮ ፊልሰን አብዱላሂ በአንድ ወቅት በሶማሌና በኦሮሞ ነዋሪዎች ተፈጥሮ በነበረው ግጭት ከእንግሊዝ ሀገር ወደ ሀገራቸው በማቅናት ችግሩን ለመቅረፍ በርካታ ስራዎችን ከመስራት ባሻገር ለምንጩ መቀረፍ የመረጃ ክፍተት መደፈን አለበት በሚል እሳቤ በክልሉ የመጀመሪያውን የግል ነበድ ወይም ሰላም የተሰኘውን የቴሌቪዥን ጣቢያ ከፍተዋል። በአሁኑ ሰዓት የሴቶችና ህጻናት ወጣቶች ሚኒስትር በመሆንም እያገለገሉ ነው። እነዚህ እንስቶች በተሰማሩበት ዘርፍ ተጨማሪ ኃላፊነቶችን በመውሰድ ኮቪድ-19ን ለመግታት በርካታ ስራዎችን በመስራት ላይ ይገኛሉ። የስራቸውንም ሂደት ያጋሩናል። አብራችሁን ቆዩ።
በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪ ሆኜ የተሾምኩት የካቲት 9 ነው። ኮቪድ ደግሞ ወር ሳይሞላው ነው የገባና immediately እኛ ጋር ገና ሳይገባ ያው ይሄኛው ዘርፍን የሚመራው ዘርፍ መሆኑ ነው እንግዲህ ወዲያውኑ ግብረ ኃይል በራሴ ተነሳሽነት እንዲቋቋም ተደርጎ ሰርተናል። እንግዲህ እንደ በሽታው ተፈጥሮ ከመጀመሪያው ጀምሮ የተለያዩ የግብረ ኃይልና ኮሚቴ አባላትን እስከ ታች በርዕሰ መስተዳደር የሚመራ ኮማንድ ፖስት፣ በሱ ስር ያለ ግብረ ኃይል፣ ከዛ እስከ ታች እስከ ቀበሌ ድረስ ወዲያውኑ ነው እንዲቋቋም የተደረገው። መጀመሪያ ያደረግነው ጉዳይ ቢኖር ለዚህ ለኮቪድ መከላከልና መቆጣጠር የሚሆኑ ምላሾችን ማዘጋጀት ነው። በአጠቃላይ እንግዲህ እንደምታስታውሱት አማራ ክልል ደግሞ መጀመሪያ positive case እንደተገኘ አራት ከተሞችን ለ14 ቀን lockdown ዘግተን ነበር። በዚህም በጣም ፈጣን ምላሽ የሚፈልግና የጤና ብቻ ሳይሆን ሌሎችንም ምላሾች የሚፈልግ ስራ እንቅስቃሴ ሰርተናል። እንግዲህ እስካሁንም ቢሆን ይሄ ግብረ ኃይል ይሰራል። አሁን እንደ ድሮ እንደ መጀመሪያው አካባቢ ፍርሃቱ፣ ጭንቀቱ ባይኖርም አሁንም ደግሞ ከትምህርት ጋር ትምህርት ቤትም ከመከፈት አንጻር የመከላከል ስራ አሁንም አለ። ነገር ግን እንደ መጀመሪያው አካባቢ ሁሉ ነገር ወደ ኮቪድ ብቻ አይደለም፣ ከሌሎች ስራዎቻችን ጋር mainstream አድርገን እየሰራ ነው።
ልክ ኮቪድ በኢትዮጵያ ላይ አንድ ሰው ሲቆጠር ነው፣ አንድ ሰው ተያያዘ በተባለበት ቀን ነው እኔም የመጣሁትና ከኮቪድ ጋር ነው የቆጠርኩት መምጣቴን። ብዙ ጫና ያለው ይገባኛል። እንደ እናትም እኔም እናት ነኝ። ህጻናት ላይ ምን ያህል emotional ጫና ፈጥሯል። ቤት መቀመጥ አለባቸው። እሱ ራሱ ትልቅ ጫና ነው። የለመዱት ውሏቸውን ማድረግ አይችሉም። እናት ምንም የምታበላው ሳይኖር ቤት ውስጥ ነው ከልጆቹ ጋር የምትውለው። ያን ሁሉ ለመቃረፍ ብዙ ሌት ከቀን ስንሰራ ነበረ። ብዙ ቤተሰብን ለማብላት የሞከርንበት ጊዜ ነው። ያው ፈጣሪም አንዳንዴ ከጎንሽ ይሆንና ለኢትዮጵያ በእውነቱ ትልቅ አልፈነዋል፣ እያለፍኑ ነው ማለት ይቻላል ከብዙ ከሌላ ሀገራት አንጻር ሲወሰድ። ሆኖም ግን ችግሩ እስካሁን አለ። ችግሩ የከፋ እንደሆነ እያየን ነው። ከምንወስዳቸው ስራዎች ውስጥ ከአርሶ አደሮች ጋር፣ ከክልል መስተዳደሮች ጋር በየታች ያሉ ሴቶች እንዴት መመገብ ይችላሉ። በተለይ ኦሮሚያ ክልል አንድ የሚሰራው በጣም ያስደሰተኝ ስራ አለ። እናቶችን፣ የወለዱ እናቶችንም እናትንም ከአርሶ አደሩ ጋር እያገናኙ የሚያበሉበት፣ የተለያዩ ድጋፍ የሚያደርጉበት እና እኛም እሱን እንደ nutrition program ተደርጎ በይፋ በትልቁ በየክልሉ ተጠናክሮ እንዲወሰድ ተምሳሌ የሆነው እነሱ እንዲሰራ የሚል አቅጣጫ ተወሳስደናል። በተለይ ከክልል መስተዳደሩ ጋር። በዚህም በእውነቱ ለማድነቅ እፈልጋለሁ።
ኮቪድን በመከላከል ረገድ በርካታ ተግዳሮቶችም ስኬቶችንም አስተናግደናል። እንግዲህ መጀመሪያ አካባቢ ሁላችንም እንደምናስታውሰው መደናገጡ ነበር። ትንሽ የበሽታው ሁኔታ የነበረንም ግንዛቤ የተጋነነ ነው ማለት እችላለሁ። በሀገር አቀፍም ደረጃ ፈጥሮት የነበረው ፍርሃትና ጭንቀት ከፍ ያለ ነበር። በኋላ ያው አብሮን እየኖረ ሲመጣ እየተለማመድ ነው መጣና መጀመሪያ አካባቢ እንግዲህ ያጋጠመን ችግር ብዬ የማስበው ያው የኛ ሀገር ሁሉም ሰው እኩል አይግልም ወይም እኩል ለጉዳዩ sensitive ሆኖ አንቺ ባሰብሽው መልኩ እኩል አይንቀሳቀስልሽም። የቅንጅት ስራዎች ላይ ችግር አለ። ነገር ግን በደንብ ወጥረን ይዘን ጥሩ ተከላክለናል። በክልላችን በርካታ ስኬቶችንም አስመዝግበናል። ለምሳሌ በነበረው የምርመራ በርካታ የምርመራ ተቋማትን በማስፋፋት ወደ 11 የሚሆኑ የምርመራ ተቋማት ከዚህ በፊት አንድም ያልነበረን፣ በሀገር አቀፍ ደረጃም ኮቪድ እንደገባ የመጀመሪያው ናሙና ምርመራ የተካሄደው በደቡብ አፍሪካ ነው። ይሄ በአጠቃላይ ሀገሪቱ ትልቅ ስኬት ያስመዘገበችበት ነው። ከዛ በኋላ ግን እያንዳንዱ ክልል aggressively በመስራቱ በርካታ የምርመራ ተቋማትን ሊያስፋፋ ችሏል። እንደኛ ክልል ወደ 11 የሚሆኑ የምርመራ ተቋማትን መስርተን በነበረው ከነው የዘመቻ ምርመራ እንግዲህ ሁላችሁም መረጃ ያላችሁ ይመስለኛል። በሀገር አቀፍ ደረጃ እንግዲህ አንደኛ ወጥቶ ክልሉ የዋንጫ ሽልማት አግኝቷል። በቤት ለቤት ቅኝት በመሳሰሉትም በርካታ ስኬቶችን አስመዝግበናል። በአጠቃላይ እንግዲህ ኮቪድ እድልም ነው ተግዳሮትም ነው። እንደኔ እንደ እድል የሆነበት ምክንያት ከዚህ በፊት ያልተጠቀምንበትን አቅም ተመልሰን ወደ ኢትዮጵያዊነት ባህላችን፣ እሴታችን፣ ወደ መረዳዳት፣ ወደ መተሳሰብ በቅንጅት ከዚህ በፊት የማንሰራቸውን ስራዎች በቅንጅትም እንድንሰራ ሆነናል እና በርካታ ያልተጠቀምንበትን ተቋማዊም ሀገራዊ ክልላዊም አቅም እንድንጠቀም አድርጎናል። እንደ ተግዳሮት ስንወስደው እንግዲህ በጤና ላይ አጠቃላይ በሀገሪቱ በማህበራዊ በኢኮኖሚ ላይ ያሳረፈው ጫና እሱ ትልቅ ተግዳሮት ቢሆንም ግን የከፈተው በርካታ እድል አለ። ለምሳሌ ቴክኖሎጂን መጠቀም፣ ዙም መጠቀምን ብትወስጂ ከኮቪድ ጋር ተያይዞ የመጣ ነው። ብዙ የቴክኖሎጂ application ኖች እንዲፈጠሩ፣ ብዙ ወደ innovation ወደ ፈጠራ እንድንሄድ አድርጎናል እና በአጠቃላይ እንግዲህ ኮቪድን በመከላከል ጥሩ የክልሉ ላይ የነበረው prevalence rate ም ከሌሎች አካባቢዎች ከሌላው ክልል ያነሰ የነበረ ነው። እንግዲህ አሁን ይሄ ሁሉ በርካታ ስራዎችን ስለሰራንም ጭምር ነው የመጡት። አጠቃላይ ግን የጋራ ስራዎች ናቸው፣ የጋራ ስኬቶች።
ኃላፊነቱ የሁላችንም ነው፣ ግን በሴቶች ላይ ደግሞ ይጨመራል። ለምን ሴት ስትባል እናትም ውስጧ ስላለች እናቶቹ በተለይ ህፃናት ይኖራቸዋል። እነዛን ህፃናትንንም ከኮቪድ-19 የመጠበቅ ስራ ይሰራሉ፣ የማብላት ስራ ይሰራሉ፣ የመንከባከብ ስራ ይሰራሉ እና ቀላል ቤት ስራ አይደለም። ግን ራሳቸው ከራስ ነው ሁሉም ነገር የሚጀምረው። ራሳቸውን ሳይጎዱ እኛም ከጎናቸው ነን፣ ድጋፍ እያደረግን ነው፣ እንቀጥላለን። እንዳልኩሽ አሁን በሚመጣው የ2013 ላይ በየክልሉ ነው ካሁን በኋላ ጉዟችን የሚሆነው፣ ውሏችንም የሚሆነው። እነዚህን ሰዎች እንዴት ነው መመገብ ከኮቪድ ጋር አያይዘን ኮቪድ እስከሚወጣ at least የነበራቸውን ያህል ለማበርከት መሞከር የምንችለውን የሚለውን assignment ወስደናል። እሱን ደግሞ እየወረድን እየተገበርን የምልበት ምክንያት ማየት ስላለብን ምን ተሰራ የሚለውንም ከዚህ ክልል ለሌላው ክልል ደግሞ ምን ማውረስ አለበት፣ ምን መማር አለበት፣ ምን የተሻለ አለ፣ ይሄ ክልል ጉዳት ላይ ከሌለ ለዛኛው ክልል እንዴት ይደርስለታል የሚለውንም በደንብ የሚሰራበት ይሆናል። እናቶች ከራስ ነው የሚጀምረውና ራሳቸውን፣ ራስ ስል ደግሞ መንፈሳዊ አለ፣ ሰውነታዊ አለ እና ስጋዊ አለ። ይህን ሁሉ ራስን በመጠበቅ ነው ለልጆቻቸው ተርፎ ሊጠቅሙ የሚችሉትና ራሳቸውን፣ emotion ኣቸውን፣ physical ኣቸውን፣ ያን ሁሉ spirit ኣቸውን በመጠበቅ ይህን ጊዜ ከባድ ጊዜ ከጎናቸው ነን። ያንን እያወቁ እንዴት እንለፍ የሚለውን በጋራ ህፃናቱንንም እያስተማሩ እያባባሉ የማለፍ ስራ መስራት እንችላለን።
ከፌዴራል መንግስት ጋር እንግዲህ በጣም የተቀራረበ ግንኙነት ነው የነበረን። ምክንያቱም መጀመሪያ አካባቢ እንደመጣ ምንም አልነበረንም። ሁሉ ነገር ከመመርመሪያ kit ጀምሮ፣ ከጤና ባለሙያዎች፣ የጸጥታ አካላት ከሚጠቀሙበት የራስ መጠበቂያ ቁሳቁስ ጀምሮ ሁሉ ፌዴራል የሚመጡ ነበሩ። በኋላ ነው አቅም እያዳበርን በአካባቢ ለምሳሌ እንደ ማስክ፣ ሳኒታይዘር በክልላችን ያሉ ዩኒቨርሲቲዎች፣ ሌሎችም የግል ተቋማትን ማምረት የጀመሩት በኋላ ነው። መጀመሪያ አካባቢ ግን እጃችን ላይ ምንም ስላልነበረ እስከ መጨረሻውም ድረስ አንዳንድ ግብአቶች አሁንም ከፌዴራል ጤና ሚኒስቴር፣ ከህብረተሰብ ጤና አጠባበቅ ተቋም የሚመጡ ስለነበሩ ከፌዴራል መንግስት ጋር የነበረን በዚህ ዙሪያ ግንኙነት በጣም የጠበቀ እና በጣም frequent የሆነ ግንኙነት ነው የነበረን። ምክንያቱም ሁኔታዎችም ያስገድዳሉ። በዚሁ አጋጣሚ የጤና ጥበቃ ሚኒስቴር፣ የህብረተሰብ ጤና አጠባበቅ ተቋሙ ጥሩ ምላሽ የነበራቸው ናቸው። ከኛም በኩል መወትወቱ መጨቅጨቁም እንዳለ ሆኖ እንግዲህ ያን ሁሉ ከየክልሉ የሚመጣውን ጥያቄ ጭቅጭቅ ተቋቁሞ የሚችሉትን ያህል ደግፈዋል። እኔ በአጠቃላይ ኮቪድ አንዱ ያመጣልን እድል ብዬ የማስበው አጠቃላይ የሀገሪቱን የጤና ስርዓት አንድ እርምጃ ወደፊት እንዲሄድ አድርጎታል። ያልነበሩን አቅሞች እንዲፈጠሩ ተደርጓል እና በጣም ጥሩ ግንኙነት፣ ጠንካራ ግንኙነት ነበረን ከጤና ጥበቃ፣ ከህብረተሰብ ጤና አጠባበቅ ኢንስቲትዩት። እነሱም በአካልም ይጎበኙን ነበር። ባለሙያዎቹን የቴክኒክ ድጋፍ የሚሰጡ ከዓለም ጤና ድርጅት፣ ከተለያዩ አጋር ድርጅቶች የተውጣጡትንም ይልኩ ነበር። በሳምንት አንድ ጊዜ ወይም ከዛ በተጨማሪም ከጤና ቢሮ ጋር በጣም regular የሆነ ውይይት ነበር። እኛም በስልክም formal ም informal ም ጥብቅ ግንኙነት ነው የነበረ። በዚሁ አጋጣሚ እናንተም ታውቁታላችሁ ብዬ አስባለሁ። ዶክተር ሊያ በጣም ትልቅ ስኬት ያስመዘገበችበት ነው። ይሄ ደግሞ እኛም እንደ ሴት እንደ መሪ የምንከተላት እኛን የሚያኮራ ስራ ነው የተሰራ እና አጠቃላይ ምን ያህል ጠንክሮ መስራት ይፈልግ እንደነበር በየቀኑ የሚደረገው መግለጫ የሚሰጠው መረጃ ራሱ ለዓለምም ለኢትዮጵያ ሕዝብም ግልጽ ስለነበር ይሄ በራሱ ይመሰክራል እና አጠቃላይ ከኛ ጋር በጣም ጥሩ ግንኙነት ነው የነበረን።
ዝግጅታችንን ትልቅ ቋጥ ሆኖ ወይም ትልቅ እንደ umbrella የሚይዝልን ኮቪድ ነው። ምርመራውን ቢገኝ ባንዴ የምናልፈው ነገር የሚሆን አይደለም እና even vaccine ኑ ቢገኝ for the next 2021 ይመስለኛል፣ አልፎም 2022 ቢደርስ ነው ሀገራችን። ያንን ሰው የከፋ ጉዳት ላይ እንዳይወድቅ ብዙ assignment ኦች ተረባርበን መስራት አለብን። እንደ ሴት ሚኒስትሮችም እንግዲህ እንዳየሻቸው ነው። ሁሉም እየተሯሯጡ ነው። ጥሩ እየሰሩ ነው። የሚያኮራ ስራዎችን ደከመን ሳይሉ፣ እነሱም እናት ናቸው፣ ኃላፊነት አለባቸው። ያንንም የሀገር ኃላፊነትንም ተጨማሪ ወስደው ለሀገራቸው የቆሙበት ጊዜ ያስመሰከሩበት ሴት አመራር እንደውም ስለበዛልን ነው ኮቪድም ላይስፋፋ የቻለው የሚለውንም መውሰድ ይቻላል እና ያው ጥሩ ንቅናቄና እንቅስቃሴ ውስጥ ያለንበት ጊዜ ነው።
አራት ከተሞች lockdown ወይም ደግሞ ዝግ ስለነበሩ ለ14 ቀን ሌላው ክልል ለየት የሚያደርገው እሱ ነው። ስለዚህ 14 ቀን ሲዘጋ እነዚህ የማህበረሰብ ክፍሎች የሚበላ ነገር ማቅረብ ነበረብን። አቅም ላላቸው ደግሞ even ቁሳቁሶችን ማቅረብ ነበረብን። ለምሳሌ እንደ ሽንኩርት፣ ዘይት፣ ውሃ የመሳሰሉት። ይህንም ሁሉ አድርገናል። በምንችለው መጠን ሁሉ እንግዲህ ተጎጂ የሆኑ የማህበረሰብ ክፍሎችን ለመድረስ ሞክረናል። ከዚህ ውስጥ በአብዛኛው ሴቶች፣ አረጋውያን፣ አካል ጉዳተኞች ናቸው። ለእነሱ ተለይቶ የሚገባውን በቻልነው መጠን የቁሳቁስ የምግብ ዱቄት፣ ጥሬ እህል፣ ዘይት የመሳሰሉትን ለማቅረብ የምንችለውን ያህል ጥረት አድርገናል። ይሄ እስከ ታችኛው መዋቅር በቀበሌ፣ በወረዳ፣ በዞን እስከ ታች ድረስ ባለው ይሄ ስራ ተቀናጅቶ እንዲሰራ አድርገናል እና ይሄንን ደግሞ የሚመራ ራሱን የቻለ የማህበራዊ team ስለነበረ በዛ አማካኝነት የሚቻለውን ሁሉ ድጋፍ አድርገናል። እስካሁንም አልፎ አልፎ ለሚያስፈልጋቸው ድጋፎችን እያደረግን ነው። እንግዲህ በዘላቂነት እነዚህን ለማገዝ ያን ጊዜም ቢሆን ድጋፋችን ሁለት አይነት ነው የነበረው። አንደኛው immediately የዕለት ምግብ የዕለት ፍጆታቸውን ለሚፈልጉ አካላት፣ እዛውም ደግሞ በሴቶችና ህጻናት እና ሰራተኛና ማህበራዊ ጉዳይ ቢሮ የሚመራው ነበር ይሄ የማህበራዊ team። ለበርካታ ሴቶች በቋሚ ድጋፍ የሚሆን ፈንዶችም ተገኝተዋል። አንዱ እንደውም ባለሳሳት ከ UN Women እና ከሌሎች አጋር ድርጅቶችም አሁን ጥርት ያለ መረጃው ባላስታውሰውም በብዙ ሚሊዮን የሚቆጠር ገንዘብ ድጋፍ ተገኝቶ ለብዙ ሴቶች በተለይ ስራ እንዲሰሩ ለማድረግ ሙከራ ተደርጓል። ግን ካለው ችግር አንጻር ይሄ በቂ ነው ማለት አይቻልም። እንደሚታወቀው በዚህ ሀገር እንደ አማራ ክልልም ያለው ችግር በጣም ግዙፍ ነው፣ የጠለቀ ነው። በተለይ በሴቶች፣ አረጋውያን፣ አካል ጉዳተኞች ጋር ስንመጣ ችግሩ በጣም ውስብስብና ሰፊ ከመሆኑ አንጻር ትንንሽ ድጋፎች ያን ያህል ሰፊ ተደራሽ አይሆኑም። ለወደፊት ግን እንደ ክልል ያሰብነው በቅርብ ከጥር አካባቢ ይፋ የሚሆን አንድ ትልቅ ፕሮግራም የነደፍነው አለ። እንግዲህ ያ ስራ ሲጀምር ይሄ ያሰብነው ስርዓት ወደፊት የሚራብና መስራት የማይችል መሰረታዊ ፍላጎት እንዲያገኝ፣ መስራት የሚችል ደግሞ እንዲሰራ የሚያደርግ ስርዓት እየዘረጋን ነው። ያኛውን ራሱን በቻለ ፕሮግራም ወደ ጥር አካባቢ የምንከፍተው ነው የሚሆነው። እስከዛ ግን በቻልነው የተለያዩ አጋር ድርጅቶችን በማነጋገር ፈንድ በማፈላለግ ለባሰባቸው ሴቶች፣ አረጋውያን፣ አካል ጉዳተኞች፣ በተለይ ሴቶች መስራት ለሚችሉት የሚሰሩበትን ሁኔታ እያመቻቸን ነው። ግን ከችግሩ ስፋትና ጥልቀት አንጻር ግን በቂ አይደለም። ወደፊት ጠንክረን መስራት ይጠበቅብናል፣ እንደ ክልልም እንደ ሀገር።
የሴቶች የገበያ ማዕከልን ማስፋፋትና የሴቶች revolving fund በሰፊው የመስራት ስራዎችን እንሰራለን። እንዳልኩሽ እሱ ዋና ዋናው ይሆናል። ሌላው side activity የምንላቸው አሁን ያልኩሽ በ nutrition ላይ ለሚወልዱ እናቶች የተመጣጠነ ምግብ እንዲኖራቸው ድጋፎችን ማጠናከር፣ በየክልሉ ውይይቶችን መክፈት፣ ማወያየትና በተለይ ከአርሶ አደሩ ጋር ቅንጅታዊ ስራዎችን የመስራት ስራዎችን እንሰራለን።
የሰው ልጅ ከወሰነ የማያሸንፈው የማይወጣው ነገር አለ ብዬ አላስብም። በራሴም ህይወት የተማርኩት እሱ ነው። በአጠቃላይ በተለይ የኮቪድ ሰሞን ወደ መጋቢት መጨረሻ፣ ሚያዝያ፣ ግንቦት እጅግ በጣም የሚከብዱ ሁኔታዎች ነበሩ። ምክንያቱም በጣም ሁኔታው እጅግ አስፈሪ ነበር። ስለዚህ ያን ጊዜ ምንድን ነው ሩጫችን ባለበት ማስቆም ስለነበረ፣ በእኛ ሀገር ሁኔታ ደግሞ ቀዳዳው በጣም ሰፊ ነው። በትራንስፖርት ዘርፉ በድንበር የሚገባው ያለው ጫና እጅግ በጣም ሰፊ ነበረ። እንግዲህ የማስታውሳቸው አብዛኛውን ጊዜ 12 ሰዓት ጠዋት ነው የምወጣው የነበረ፣ ማታ ደግሞ 4 ሰዓት፣ 5 ሰዓት፣ 8 ሰዓት የገባሁበትንም ቀን ከሌሊቱ አስታውሳለሁ። በተለይ ትንሣኤ ሰሞን። ነገር ግን አንድን ነገር ለመወጣት ዋናው ለውስጥሽ የነገርሽው ነገር ውሳኔሽ ስለሆነ እንግዲህ ያንን ችግር ሁሉ አልፈናል። ኃላፊ ሲኮን፣ መሪ ሲኮን ያው ሰው ማወቅ ያለበት ጉዳይ ምንድን ነው? ለሌላው መኖር ነው። አሁን ብዙ ሰው ኃላፊነት ለራስ ይመስለዋል። በእኛ ሀገር በአሁኑ ሰዓት ውስብስብ ችግር ባለበት ኃላፊ መሆን በጣም ከባድ ነገር ነው። ነገር ግን ይህን ኃላፊነት ለመሸከምና የሚመጡ ፈተናዎችን ለመቋቋም መወሰን ያስፈልጋል። መጀመሪያ የውስጥ ራስሽ መወሰን መቻል አለብሽ። ከወሰንሽ እና ካሰብሽበት ካመንሽበት ማታረጊው ነገር የለም። ሌላው የሚያስደስተው ነገር የምትሰሪው ስራ የሰውን ሕይወት ማትረፍ ስለሆነ የትኛውንም ፈተና፣ የትኛውንም ድካም፣ ውጥረት ለመሸከም ውስጥሽን ያበረታታል። እኛ ሰዎች ለሰዎች ሕይወት መዳን ምክንያት መሆን አለብን። አሁን አሁን እያየ ነው ያለ ከዚህ ተቃራኒ ነው አንዳንድ የምናያቸው ነገሮች። ነገር ግን ሰዎች ለሰዎች ሕይወት መዳን ምክንያት እንዲሆኑ ካስፈለገ ጠንክሮ መስራት፣ የራስን ምቾት፣ የራስን ጊዜ፣ የቤተሰብንም ጨምሮ አሳልፎ መስጠት ያስፈልጋል። እዚህ ላይ ለውስጥሽ ማሳመን ከደረሽ የሚመጣውና የትኛውንም ከባድ ኃላፊነት ለመወጣት አያስቸግርም። እንግዲህ አንድ ግን ቁልፍ መረሳት የሌለበት ጉዳይ ምንድን ነው? ቤት ውስጥ የሚያግዝሽ፣ የአንቺ የሌለሽበትን ቀዳዳ የሚሞላ ቤተሰብ፣ የትዳር አጋር ያስፈልጋል። እሱ ባይሆን ደግሞ ቤት ቀዳዳ ከተፈጠረ ይህንን ሙሉን መድፈን አትችይም እና ቤተሰብ ወሳኝነት አለው። ነገር ግን ኃላፊነትን ለመሸከም ውሳኔ ነው። እኛ ሴቶች ደግሞ እዚህ ጋር ጥሩ በተፈጥሮም ይሁን በአስተዳደጋችን ጥሩ ነው ያለን ነገር ለሌላው ኃላፊነት የተሻለ ለነገሮች ግዴለሽ አንሆንም። ስለዚህ ይሄንን አስበን እንወጣለን። ያው እኔ ከዚህም በፊትም በኃላፊነት ልምድ አለኝ። ዩኒቨርሲቲ በነበርኩበት ጊዜ ተደራራቢ ኃላፊነቶችን የመሸከም አቅሙም አለኝ። ይቻላል። የሰው ልጅ ብዙ ያልተጠቀምበት አቅም አለው። እንግዲህ እንደሚባለው ከ10% በታች ነው ሰው አቅሙን የተጠቀመበት እና ከዚህም በላይ መሸከም ይቻላል ከወሰንን፣ ቁርጠኛ ከሆንን። ካልወሰንን የአንድ ቀን፣ የሁለት ቀን፣ የሳምንቷን በጣም ከባድ ነው።
ይህንን አበርክተው በኮቪድ ጊዜ ከጤና ሚኒስቴር ጀምሮ ሴት ነን፣ ብዙ ቦታ ላይ እኛ ነን ያለነው እና ያንን ግፊት የጋራ እያደረግነው አይዞሽ በርቺ እየተባባልን እየተደጋገፍን የምናልፍበት ጊዜ ነው። ለእነሱ ደግሞ የምለው ያው እኛም ከጎናችሁ ነን፣ እነሱም ከጎናችን ናቸው። ተደጋግፈን የጋራ ችግሮቻችንን አድርገን ተመካክረን እርስ በርስ ተገናኝተን አንዱን ችግር የሌላውን የምንረዳበት ጊዜ ያደርግልናል ብዬ ተስፋ አደርጋለሁ። አሁን ያለንበት ጊዜ በጣም ከባድ ነው፣ ግን እየተወጣኑ እዚህ ድረስ መተናልና የቀረውን ደግሞ እናሸንፋለን። ስለዚህ በርቱ ነው ዋናው መልእክቴ።
ኮቪድን በመከላከል ለተገኘ ውጤት የጋራ ስራ ነው። በእርግጥ የሁሉም አንደኛው ጉዳዩ የአንድ የጤና ሴክተርን ብቻ ሳይሆን ሁሉንም የሚነካካ፣ የግብርናውንም፣ ምኑንም፣ ሴቱንም ወንዱንም ሁሉንም የሚያሰልፍ ነው። ኮቪድ ቅድም እንደተናገርኩት አንዱ ትልቁ እድል መቀናጀት የሚያስችል ነው። በእርግጥ ግብረ ኃይሉ ጋር የነበሩ ሴቶች፣ ከታች እስከ ላይ በነበረው አወቃቀር ውስጥ የነበሩ ሴቶች ጠንክረው ሰርተዋል። አብረን ሰርተናል። እንደው በአጠቃላይ የሴቶች ድርሻ ምን ይመስል ነበር? ከግብረ ኃይል ውስጥ ከነበሩ ሴቶች ውስጥ የበለጠ ሴቶቹ ከወንዶቹ የበለጠ ለጉዳዩ ትኩረት በመስጠት sensitive በመሆን የሚቻለውን ያህል ሰርተናል። ለምሳሌ ብዙ የድጋፍ እና እርዳታ እንዲሰበሰብ የሴቶችና ህጻናት ወጣቶች ጉዳይ ቢሮ ኃላፊ የማህበራዊ የግብረ ኃይሉ የማህበራዊ ዘርፉም ሰብሳቢ ስለነበሩ ብዙ ከዚህ በፊት ያልተደረጉ ድጋፎች ናቸው። በቀጥታ ድጋፍም በቋሚ ድጋፍም ብዙ ሀብት እንዲሰበሰብ ሆኗል እና እዚህ ጋር ሴቶቹ በጣም proactively ተሳትፈዋል። በተለይ ድጋፍ በማሰባሰብ እና ሰዎችን በመለየት በመርዳት በነበረው ግብረ ኃይልም ጋር ስንሰበሰብ በነበረው ለጉዳዩ ትኩረት ሰጥቶ የተሰጠንን assignment የተሰጠን የቤት ስራ ሰርቶ በመምጣት የሴቶቹ የተሻለ ነበር። ይህ እንግዲህ ተፈጥሮም አስተዳደጋችንም ያደረጉት አስተዋጽኦ ጉልህ ነው ብዬ አስባለሁ። ስለዚህ ውጤቱ የጋራችን ቢሆንም የሴቶች ተሳትፎ፣ የሴቶች ሚና በጣም ጉልህ ነበር ማለት እችላለሁ።